ሰላም ውድ አዲስ ፋክት ቤተሰቦች፣ የሐምሌ 14 2012 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። ለኦሮሞ ሕዝብ ትግል እንቅፋቱ ኦነግ ሸኔ ነው። ኦነግ ሸኔ በህወሓት የተደራጀ ቡድን ነው። እንዴት በጋራ እንደሚሰሩና መረጃ እንደሚለዋወጡ ለምን ዓላማ እንደተቋቋመ አውቃለሁ ሲሉ አንድ ከፍተኛ የመንግስት ባለስልጣን ሁለቱ ድርጅቶች የሚሰሩበትን ምስጢራዊ መንገድ ይፋ አድርገዋል። በህወሓቱ ሊቀመንበር እሁድ ዕለት የተሰጠው መግለጫን ተከትሎ በየጊዜ የሚወጣው መግለጫ ብዛት ምላሽ ለመስጠት የጊዜና የስራ ሁኔታ የሚፈቅድልን አይደለም ያሉት የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪያት ኃላፊው፣ ነገር ግን ብለው በርዕሰ መስተዳደሩ የተነሱ ወቀሳዎችን አስገራሚ ምላሽ ሰጥተውባቸዋል። ምላሻቸውን የምንነግራችሁ ይሆናል። የህወሓት አመራር የሆኑ ሰዎች የአገር ሚስጥር ለአሸባሪ ሰጥተዋል በሚል ፍርድ ቤት መቅረባቸውን በተመለከተም ዝርዝር ጉዳዩን ወደ እናንተ የምናደርስ ይሆናል። በክልል አደረጃጀት ጥያቄ እየታመሰ የሚገኘው የደቡብ ክልል ከፍተኛ ባለስልጣናትና አመራሮች ለ3 ቀናት የሚቆየውን የፓርቲያቸውን ኮንፈረንስ በጀመሩበት ወቅት ስርዓቱን ለመቀልበስ እያሴሩ ነው ያሏቸውን ኃይሎች በስም ጠቅሰው ወንጅለዋል። በኢትዮጵያ ጉዳይ ሁለት ዘመቻዎች ተጀምረዋል ስለመባሉም እንዲሁ ዘመቻዎቹ ምንድናቸው የሚለውን የምንነግራችሁ ይሆናል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የህዳሴ ግድብ ውዝግብን ለመፍታት ያስችላል ያሉትን ሀሳብ አቅርበዋል ስለመባሉም የምንላችሁ አለን። ውድ ታዳሚያን፣ ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። በኦሮሚያ ክልል ሁከት በመቀስቀስ ሕይወት በማጥፋትና ንብረት በማውደም የተጠረጠሩና በፖሊስ ቁጥጥር ስር የዋሉ ሰዎች ቁጥር ከ7000 በላይ መድረሱን አቶ ጌታቸው ባልቻ የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ ለቪኦኤ ተናገሩ። አቶ ጌታቸው ከእነዚህ መካከል ተመክረው የሚለቀቁ እንዳሉ የገለጹ ሲሆን የወንጀል ድርጊታቸው የተረጋገጠባቸው በሕግ ይጠየቃሉ ብለዋል። በአሁኑ ሰዓት የኦሮሚያ ክልል ወደ ቀደመ ሰላም ተመልሷል። ንብረት የወደመባቸው ዜጎች መልሰው ለማቋቋም የተለያዩ ስራዎች እየተሰሩ ይገኛሉ ሲሉም ገልጸዋል። የአፍሪካ ህብረት አባላት ቢሮ መሪዎች በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ዛሬ ይመክራሉ ተባለ። የዛሬው ውይይት ሰኔ 19 የተካሄደውን ውይይት ተከትሎ የሚካሄድ መሆኑም ነው የተገለጸው። የወቅቱ የአፍሪካ ህብረት ሊቀመንበርና የደቡብ አፍሪካ ፕሬዚዳንት ሲሪል ራማፎሳ በቪዲዮ ኮንፈረንስ የሚካሄደውን ስብሰባ ይመሩታል ተብሎ ይጠበቃል። በስብሰባው ላይ የቢሮ አባላት የሆኑት የዲሞክራቲክ ሪፐብሊክ ኮንጎ፣ ኬንያና የማሊ መሪዎችና ተወካዮችም ይሳተፉበታል። የአፍሪካ ህብረት አባላት ቢሮ በዛሬው ስብሰባው ኢትዮጵያ፣ ሱዳንና ግብጽ በህዳሴ ግድብ ዙሪያ ሲያደርጉት በነበሩት የሶስትዮሽ ድርድር የደረሱበትን ደረጃ የሚመለከት ይሆናልም ነው የተባለው። በማህበራዊ ሚዲያና በሌሎች መደበኛ መገናኛ ብዙሃን ላይ የሚሰራጩ ጥላቻና ጥቃትን የሚያበረታቱ መልእክቶችን ለማስቆም በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን አንድ ኔትወርክ አቋቁመዋል። ነዋሪነታቸው በአሜሪካ የሆነውና የእነዚህ እንቅስቃሴ አስተባባሪ የሆኑት አቶ ነአምን ዘለቀ እንደተናገሩት ኔትወርኩ በተለያዩ ዘርፎች የተዋቀሩ ኮሚቴዎችን የያዘ ነው ብለዋል። ኮሚቴዎቹ የህግ፣ የሚዲያና ዲፕሎማሲ፣ የኢንፎርሜሽን ቴክኖሎጂ እንዲሁም በማህበራዊ ሚዲያ ዘርፍ የተዋቀሩ ናቸውም ተብሏል። ይህ ኔትወርክ በአሜሪካ፣ በካናዳና በአውሮፓ ሀገራት ውስጥ ያሉ በርካታ የፖለቲካ ሰዎች፣ ምሁራን፣ አክቲቪስቶች፣ ሲቪክ ማህበረሰቦች የተሰባሰቡበት እንደሆነም አቶ ነአምን ጨምረው አስረድቷል። ኔትወርኩ በሀገር ውስጥ መረጋጋት እንዲመጣ፣ የህግ የበላይነት እንዲከበር፣ ወንጀለኞችና ኃላፊነታቸው በአግባቡ ያልተወጡ ለህግ እንዲቀርቡ ለማድረግ እንቅስቃሴ መጀመሩን አስተባባሪው ገልጸዋል። የማህበራዊ ሚዲያው ኮሚቴ ተጋምደናል የሚል ዘመቻ የጀመረ ሲሆን የጥላቻ ንግግሮችን በመሰብሰብና ሪፖርት በማድረግ እንዲሁም ባሉት ገጾች አማካኝነትም መልእክቶችን የማስተላለፍ ስራ ይሰራል ብለዋል። በህዳሴ ግድብ ላይ የኢትዮጵያ መብት በተመለከተ ለዓለም ግንዛቤ ለመፍጠር የሚያስችል የማህበራዊ ሚዲያ ዘመቻ ተጀመረ። ኢትዮጵያውያን በህዳሴ ግድብ ላይ የኢትዮጵያ መብት በተመለከተ ለዓለም ግንዛቤ ለመፍጠር የ5 ቀናት የማህበራዊ ሚዲያ ኦንላይን ዘመቻ ጀምረዋል። አባይ ለኢትዮጵያ በሚል መሪ ቃል የሚካሄደው ዘመቻ ለ5 ቀናት የሚቆይ ሲሆን እስከፊታችን አርብ ድረስ የሚቀጥል ይሆናልም ተብሏል። በዘመቻው ኢትዮጵያ በአባይ ወንዝ ግድብ ላይ ያላትን መብት በተመለከተ የማስገንዘብ ስራ ይሰራልም ነው የተባለው። ከዚህ ባለፈም ግብጽ በህዳሴ ግድብ ላይ የምትነዛውን አሳሳች ትርክት ለመመከት ያለመ ነው የተባለው። በተለይም በትዊተር ላይ የተካሄደ ባለው ዘመቻ በሺዎች የሚቆጠሩ ኢትዮጵያውያን ምንም አይነት ልዩነት ሳይገድባቸው ስለ አባይና የህዳሴ ግድብን በተመለከተ መረጃዎችን እያሰራጩ ይገኛሉ። በርካቶችም ኢትዮጵያ በአባይ ወንዝ ላይ ስላላት መብት ጥብቅና በመቆም መረጃዎችን ለቀረው ዓለም እያደረሱ ይገኛሉ። ኢትዮጵያ የናይል ወንዝ 86% ምንጭ ሆና ሳለ 100% በራሷ ወጪ የህዳሴ ግድብን እየገነባች ቢሆንም ለወንዙ ምንም አይነት ውሃ ከማታወጣው ግብጽ ጋር ግን በጋራ ጥቅም በማመን ለረጅም ዓመታት ድርድሮችን ስታደርግ ቆይታለች።
ግብጽም ኢትዮጵያን በአባይ ወንዝ ላይ ምንም አይነት ግድብ ለመገንባት አቅም እንዳይኖራቸው ለዘመናት ብዙ መጣሯም የሚታወቅ ነው። በጥቅሉም ግብጾች ኢትዮጵያን የማዳከምና ገጽታዋን የማጠልሸት ዘላቂ ግብ በመያዝ በመስራት ላይ ይገኛሉ። ኢትዮጵያም ከራሳችን ከሚመነጭ ውሃና ከራሳችን በተዋጣ ገንዘብ የምንገነባው የህዳሴ ግድብ ግንባታም ሆነ አፈጻጸሙ ለሌላ ፈቃጅና ከልካይ ፍላጎት የሚተው አይደለም በሚል ኢትዮጵያ የያዘችውን ፍትሐዊ አቋም በእነዚህ ቀናት የማህበራዊ ሚዲያ ዘመቻዎች ለዓለም አቀፉ ማህበረሰብ ግንዛቤ መፍጠር ላይ ይገኛሉ ሲል ፋና ብሮድካስቲንግ ኮርፖሬት ዘግቧል። የደቡብ ክልል አመራሮች ኮንፈረንስ ትላንት ተጀምሯል። በክልል አደረጃጀት ጥያቄ እየታመሰ የሚገኘው የደቡብ ክልል ከፍተኛ ባለስልጣናትና አመራሮች ለ3 ቀናት የሚቆየውን የፓርቲያቸውን ኮንፈረንስ ትላንት በሐዋሳ ከተማ ማካሄድ ጀምረዋል። በኮንፈረንሱ መክፈቻ ላይ ንግግር ያደረጉት የደቡብ ክልል የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ጥላሁን ከበደ ስርዓቱን ለመቀልበስ እያሴሩ ነው ካሏቸው ኃይሎች ውስጥ የህዝባዊ ወያኔ ሓርነት ትግራይ ህወሓት ድርጅትን በመግለጽ ማንነቱን ጠቅሰው ወንጅለዋል። ትላንት የተጀመረው ኮንፈረንስ አንደኛው ግብ አመራሩ የህወሓትን ሴራ በደንብ እንዲረዳ ማድረግ መሆኑንም ኃላፊው ገልጸዋል። የደቡብ ክልል የብልጽግና ፓርቲ ጽሕፈት ቤት እስከ መጪው መስከረም ወር ድረስ ባለው ጊዜ ሊሰሩ የሚገቡ ጉዳዮች ላይ ለይቶ በሰነድ ያዘጋጀ ሲሆን ይህንን ሰነድም ለስብሰባ ተሳታፊዎች አሰራጭቷል። በሰነዱ ላይ ተንተርሶም የስራ ክፍፍል ማድረግ የኮንፈረንሱ ግብ መሆኑ ተጠቁሟል ሲል ኢትዮጵያ ኢንሳይደር ዘግቧል። የኦሮሚያ ህዝብ ትግል ፍሬ እንዳያፈራ ትልቁ ተግዳሮት የነበረው ኦነግ ሸኔ መሆኑን የኦሮሚያ ብልጽግና ፓርቲ ጽሕፈት ቤት የህዝብ ግንኙነት ዘርፍ ኃላፊ አቶ ታዬ ደንደአ አስታወቁም። ህወሓት ኦነግ ሸኔን በአደባባይ እንደ ጠላት እየፈረጀ በተግባር ግን የኦሮሞ ትግል ለማክሰም እንደ መሳሪያ ይጠቀምበት እንደነበረም አመልክተዋል። አቶ ታዬ ደንደአ ከአዲስ ዘመን ጋዜጣ ጋር ባደረጉት ቃለ ምልልስ የኦሮሞ ህዝብ ያካሄደው የፍትህ፣ የእኩልነትና የነጻነት ትግል ፍሬያማ እንዳይሆን ኦነግ ሸኔ ከህወሓት ጋር የነበረው ከህዝብ የተሰወረ ህብረት ዋነኛ ምክንያት ነው ብለዋል። ኦነግ ሸኔ የኦሮሞ ታጋዮች አንድ ወጥመድ ሆኖ ለህወሓት ሲያገለግል እንደነበረም አመልክተዋል። ብዙዎች ኦነግ ሰፊ የህዝብ ድጋፍ እያለው የዚህ ድርጅት ትግል ለምንድን ነው ወደፊት ገፍቶ የማይመጣው የሚል ጥያቄ ነበራቸው። በርካታ ወጣቶችና ምሁራን እንዲሁም መምህራንም ይህንኑ ይጠይቁ እንደነበር አመልክተው የኦነግ ትግል እውነተኛ የነጻነት ትግል ነው ብለው በማመን ትግሉን ከተቀላቀሉ በኋላ ግን ኦነግ ሸኔና ህወሓት አብረው እንደሚሰሩ መገንዘብ ተችሏል። ኦነግ ሸኔ የህወሓት መጠቀሚያ ዕቃ መሆኑንም መረዳት ተችሏል ብለዋል። የኦሮሞ ህዝብ ነጻነት ይፈልጋል። ኦሮሞ ብቻም ሳይሆን ኢትዮጵያን ነጻነት ፈልገው ዋጋ ሲከፍሉ ነበር። ይህን ነጻነት ማን ያመጣዋል ብሎ ሲያስብ ደግሞ አንድ በነጻነት ስም የተደራጀ ድርጅት አለ ብሎ በማመን እና ይህንን ህዝቡን በሚገባ ባለማወቁ ብዙ ዋጋ ከፍሏል ሲሉ አስታውቀዋል። ህወሓት ኦነግ ሸኔን ሆን ብሎ በዚያ ደረጃ የኦሮሞ ህዝብ፣ የኦሮሞ ወጣት፣ የኦሮሞ ምሁር የሌለ ነገር እንዲጠብቅ በሴራ ያስቀመጠው ድርጅት ነው ያሉት አቶ ታዬ በዚህ መልኩም ለ20 ዓመታት ያክል ተጠቅመውበታል። በተለይም አቶ ገላሳ ዲልቦ ከስልጣን ወርደው የአሁኑ የኦነግ ሸኔ ሊቀመንበር ስልጣን ከያዘ በኋላ በቀጥታ ትብብር ውስጥ እንደነበሩም አመልክተዋል። ኦህዴድ ውስጥ ሆነ ኦሮሞ ላይ ጉዳት ደርሷል ብለህ ካነሳ ኦነግ ትባላለህ። የኦሮሞ ባለሀብት ሆነ ሊዘርፉ ከፈለጉ ኦነግ ይሏል። ይህን የሚያደርጉት ደግሞ ኦነግ የሌለ ከሆነ የሚፈርጁበት ስለሌለ ስለሚቸገሩ ነው። ስለዚህ ኦነግ እንደሌለና በእነርሱ ስር እንዳለ ቢያውቁትም በኦነግ ስም ተማሪን ለመደብደብ፣ መምህራንን ለማሰር፣ ነገ ይገዳደረኛል ብሎ የሚያስቡትን ለመግደልም ይጠቀሙበታል። ህወሓት በዚያ ደረጃ በኦነግ ሸኔ ተጠቅሟል ሲሉም ተናግረዋል። ከዚህ ባሻገርም እነሱ የመሸጉበት ሶሎሎ የሚባል አካባቢ አለ። እዚህ መከራ ሲያይ ሲታሰርና ሲገረፍ የተቸገረ ሰው በቃ ሄጄ ታጥቄ ልታገል ብሎ ወደዚያ ይሄዳል። እዚያ የሚታይና ሀሳብ ያለው ከሆነና ጀግንነት ያለው ከሆነ እዚያው ይገደላል ወይ ይቃጠላል። ይህን የሚያደርጉት ደግሞ ይህ ሰው ነገ አብዮት ሊያመጣ ይችላል ብለው ስለሚሰጉ እንደሆነም ጠቁመዋል። እንደ አቶ ታዬ ማብራሪያ ህወሓትና ኦነግ ሸኔ ከዚህም ባለፈ መረጃ የሚለዋወጡ ናቸው። ለአብነት ህብረተሰቡ ሲያምጽ የወያኔ መልስ ጥይት ነው፣ ግድያ ነው። በተለያየ ጊዜ በተማሪ ደረጃ፣ በወጣት ደረጃ በ2006 ዓ.ም፣ ከዚያም በፊት በ1998፣ በ1996 እና በተለያዩ ጊዜ የተለያዩ አመጾች በተለይ በኦሮሚያ ክልል ተደርገዋል። በጣም የሚያሳዝነው ግን በዚህ ውስጥም የሴራ ፖለቲካ እንዲታይ ሆኗል ብለዋል። በሴራውም ህወሓት በአጠቃላይ የኢህአዴግ መንግስት ንጹሐን ኦሮሞችን ገድሏል፣ ሰብአዊ መብትም ተጥሷል በሚል በዓለም አቀፍ ደረጃ በአምነስቲ ኢንተርናሽናል፣ ሂውማን ራይትስ ዎች እና ሌሎች ክሶች ይቀርብበታል። ይህ ክስ ሲቀርብ ህወሓት የሚያደርገው ነገር በእኔ ትዕዛዝ ነው ህዝቡ ያመፀው በልና መግለጫ አውጣ ብሎ የሚያነበው መግለጫ ጽፎ ለኦነግ ሸኔ ይልክለታል። ኦነግ ሸኔም አስመራ ላይ ሆኖ በህወሓት ተጽፎ የቀረበለትን መግለጫ ያነባል ነው ያሉትም። የእኛ ትግል ነው ብሎ ያነበበውን የእርሱን መግለጫም እነ ቪኦኤና ዶቼቬለን ጭምር ያስተላልፉታል። ህወሓት ወይም ኢህአዴግ ደግሞ ይህንን ተጠቅሞ እንቅስቃሴው የህዝብ አልነበረም፣ የአሸባሪው ኦነግ ነው ብሎ ራሱን ለመከላከል መልስ ይሰጣል። እናም በዚህ ደረጃ በረቀቀ መልኩ ከረዥም ጊዜ ጀምሮ አብረው ሲሰሩ እንደነበርም አስታውቀዋል።
የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የህዳሴ ግድብ ውዝግብን ለመፍታት ያስችላል ያሉትን ሀሳብ እንዳቀረቡ አርኤፍአይ የተሰኘ የፈረንሳይ ራዲዮ ዘግቧል ሲል ዋዜማ ራዲዮ ዘግቧል። ኢሳያስ ሀሳቡን ያቀረቡት ላለፉት 2 ቀናት ኤርትራን ለጎበኙት ጠቅላይ ሚኒስትር አብይ አህመድ ነውም ብሏል ዜናው። በካይሮ የኤርትራ አምባሳደር ኤርትራ ውዝግቡን ለመፍታት የተቻላትን ሁሉ እንደምታደርግም መናገራቸውን ዜናው ጠቅሷል። በጉብኝቱ ሁለቱ መሪዎች የሁለትዮሽ ግንኙነትና ቀጠናዊ ትብብር ለማሳደግ እንደተስማሙ የፕሬዝዳንት ኢሳያስ ቃል አቀባይ የማነ ገብረ መስቀል በትዊተር ገጻቸው ከማስፈራቸው ውጪ ስለ ህዳሴ ግድብ ውዝግብ ስለመናገራቸው ዝርዝር ማብራሪያ አልሰጡም። የአገር ሚስጥርን ለሽብርተኞች በመስጠትና ተያያዥ ክሶች የተጠረጠሩ የአዲስ አበባ የውሃ ጽሕፈት ቤት ኃላፊ የሆኑት አቶ ተወልደ ገብረ ጻዲቅ፣ የህግ ጥናትና ምርምር ማዕከል ሚኒስትር ዴኤታ አቶ ተስፋለም ይደጉ እንዲሁም ሁለት የጽሕፈት ቤቱ ሹፌሮች በድጋሚ ትላንት ሰኞ አራዳ የፌዴራል መጀመሪያ ደረጃ ፍርድ ቤት ቀረቡ። የብሔራዊ መረጃና ደህንነት አገልግሎት ሰራተኛና የአቃቂ ክፍለ ከተማ የደህንነት ኃላፊ አቶ አጽብሃ አለማየሁም እዛው ፍርድ ቤት ቀርበዋል። የሀገርን ምስጢር ለሽብርተኞች በመስጠት ሀገሪቷ ላይ ብጥብጥና ግርግር እንዲነሳ አድርገዋል በሚል የተጠረጠሩ አመራሮች ላይ ፖሊስ ምርመራዬን አልጨረስኩም፣ ይህን ለማድረግ ተጨማሪ 14 ቀናት ይሰጠኝ ሲል ፍርድ ቤቱን የጠየቀ ሲሆን፣ ባለፈው የምርመራ ጊዜ የተጠርጣሪዎቹን ቃል ተቀብያለሁ፣ ሰነዶችን ለኢትዮጵያ መረብ ደህንነት ኢንሳ ልኬያለሁ፣ በቀጣይ ተጨማሪ ተባባሪዎችን ለመያዝ የምስክሮችን ቃል ለመቀበል ተጨማሪ መረጃዎችን መሰብሰብ ይቀረኛል ብሏል። የተከሳሽ ጠበቆች በበኩላቸው ፖሊስ የጠየቀውን የጊዜ ቀጠሮ ሊሰጥ አይገባም ሲሉ የተከራከሩ ሲሆን፣ ፖሊስ የሚቀሩትን ስራዎች ለመስራት ደንበኞቻችንን አስሮ ለማቆየት በቂ ምክንያት አይደለም። ደንበኞቻችን ታስረው በሚገኙበት አዲስ አበባ ፖሊስ እስር ቤት ሶስት እስረኞች በኮሮና ተይዘዋል። ስለዚህ የጤንነታቸው ጉዳይ ያሳስባል። እንዲሁም የፖሊስ የምርመራ መዝገብ የተደራጀ አይደለም ሲሉ ተከራክረዋል። ተጠርጣሪዎቹ እኛ ታጋዮች ነን፣ ሀገራችንን ስናገለግል ነው የቆየነው፣ ምንም ሽብር በሀገራችን ላይ አልሰራንም፣ ሽብርተኛ የተባለውን ቡድን አልተጠቀሰም ሲሉ ለችሎቱ ተናግረዋል። ግራ ቀኙን ያዳመጠው ችሎቱ ለጤንነታቸው ዋስትና እንዲጠበቅ እንዲሁም የፖሊስ የምርመራ መዝገብ በቀጣይ ቀጠሮ እንዲቀርብ እንዲሁም ተጠርጣሪዎቹ ከቤተሰብ እንዲሁም ከጠበቆቻቸው ጋር እንዲገናኙ ትዕዛዝ ሰጥቷል። በአቶ ተወልደ ገብረ ጻዲቅ፣ በአቶ ተስፋለም ይደጉና ሁለት የጽህፈት ቤቱ ሹፌሮች ላይ ተጨማሪ የ8 ቀን የምርመራ ጊዜ ለሐምሌ 21 ቀን 2012 ዓ.ም ተለዋጭ ቀጠሮ የሰጠ ሲሆን፣ አቶ አጽብሃ አለማየሁ ላይ 10 ተጨማሪ የምርመራ ጊዜ በተለዋጭ ቀጠሮ ለሐምሌ 23 2012 ዓ.ም ሰጥቷል። ዘገባው የዋዜማ ራዲዮ ነው። የትግራይ መንግስትና ህወሓት የሚያቀርቧቸውን ክሶች በተመለከተ የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን በየጊዜው የሚወጣው መግለጫ ብዛት ምላሽ ለመስጠት የጊዜና የስራ ሁኔታ የሚፈቅድልን አይደለም ብለዋል። ይሁን እንጂ እሁድ ዕለት የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል የሰጡትን መግለጫ ተከትሎ ከኢሳት ጋር ቆይታ ያደረጉት ኃላፊው በርዕሰ መስተዳደሩ ለተነሱ አቤቱታዎች ምላሽ ሰጥተዋል። የኢፈርት ድርጅቶችን በተመለከተ በኢትዮጵያ መንግስት በኩል የተወሰደ እርምጃ የለም። የትግራይ ተወላጆች ላይም ቢሆን እንደ ማንኛውም ኢትዮጵያዊ መብታቸው ተጠብቆ በሰላም ከመኖራቸው ውጪ ምንም አይነት ነገር የለም ሲሉ ገልጸዋል። ምርጫን በተመለከተ ጣልቃ መግባትና አንዳንድ ችግሮችን መፍጠር ይስተዋላል፣ ይህ መቆም አለበት፣ ከቻላችሁ እንደውም አግዙን ሲሉ ዶክተር ደብረጽዮን ላነሱት ወቀሳ ምላሽ ሲሰጡም በእጁና በቁጥጥሩ ስር ያለውን የትግራይ ሕዝብ ከመላው ኢትዮጵያውያን በማግለል ሌላ ዘፈን የሚዘፍን በመሆኑ መንግስት እንደ አንዱ ሁነኛ ተግባር አድርጎ እዚህ ገባ ብሎ የሚቆጥረው ነገር አይደለም ያሉ ሲሆን፣ ከዛ ውጭ ግን መንግስት በሌሎች ጉዳዮች እንደ ማንኛውም ክልል ሁሉ የትግራይን ክልል ያግዛል ነው ያሉትም። እንዲህ አይነቱን አፈንጋጭና ግትርነት የተሞላባቸውን አላስፈላጊ ተግባራት እገዛ ከመጠየቅ እዛው እንደጀመሩት መወጣት ነው የሚገባቸው። ተግባሩ ግን እዚህ ግባ የሚባል አጀንዳ ሆኖ የኢትዮጵያ መንግስትና ኢትዮጵያውያንን የሚያሳስብ ቁልፍ አጀንዳ ስላልሆነ ትልቅ ጉዳይ አድርገን መነጋገር አያስፈልገውም ሲሉ አስረግጠው ተናግረዋል።